በጋምቤላ ክልል በአራት ወረዳዎች በደረሰ የጎርፍ አደጋ ከ4000 በላይ አባወራና እማወራዎች ከመኖሪያ ቀያቸው መፈናቀላቸውን የክልሉ አደጋና ስጋት አመራር አስታውቋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። የክልሉ ውስጥ አደጋና ስጋት አመራር አገልግሎት ኃላፊ አቶ ጋስፔል ሙን እንዳሉት በሀገሪቱ ደጋማው አካባቢ በጣለው ከፍተኛ ዝናብ ምክንያት ነው በላሬ፣ በመኮይ፣ በዋንቱዋና በኢንታንግ ልዩ ወረዳ በሚገኙ ቀበሌዎች ላይ የጎርፍ መጥለቅለቅ ማስከተሉን የገለጹት። የጎርፍ መጥለቅለቅ ከደረሰባቸው አራት ወረዳዎች ውስጥም 4139 አባወራና እማወራዎች ናቸው ከመኖሪያ ቀያቸው ለመፈናቀል የተገደዱት። ከመኖሪያ ቀያቸው የተፈናቀሉት ለጊዜው ደረቃማ በሆኑ አካባቢዎች እንዲሰፍሩ መደረጉንም ገልጸዋል። የደረሰው ጉዳትም በኢንታንግ ልዩ ወረዳ 20 40 አባወራና በላሬ ወረዳ ከ1000 በላይ አባወራ፣ በዋንቱዋና ወረዳ 619 አባወራ፣ በመኮይ 480 አባወራና እማወራዎች መፈናቀላቸውን ጠቅሰው በጂካዎ ወረዳም ከፍተኛ ጉዳት መድረሱን ገልጸዋል። አቶ ጋትቤል አያይዘውም የጎርፍ አደጋው በቤት ውስጥ ያሉ ቁሳቁሶች እንዲሁም በቁም እንስሳት ላይ ጉዳት ማድረሱን ገልጸዋል። በጎርፍ አደጋው ከቤት ንብረታቸው ለተፈናቀሉ ነዋሪዎችም የአስቸኳይ ጊዜ እርዳታ እንደሚያስፈልጋቸው ጠቅሰው ይህንንም በክልሉ መንግስትና ከሚመለከታቸው ባለድርሻ አካላት ጋር በመነጋገር አፋጣኝ ድጋፍ የሚደርስበት ሁኔታ ይመቻቻል ብለዋል። የኢንታንግ ልዩ ወረዳ ዋና አስተዳዳሪ አቶ ኡቦንግ ኪሎ በበኩላቸው በወረዳው በሶስት ቀበሌዎች ከ2000 በላይ አባወራና እማወራዎች ከቤት ንብረታቸው ተፈናቅለዋል ብለዋል። በዚህም በባዜል ቀበሌ 897 አባወራና እማወራ እንዲሁም በፒሏል ቀበሌ 783 እንዲሁም በቢልጃኮ ቀበሌ 360 አባወራና እማወራ በድምሩም 2040 አባወራና እማወራ መሆናቸው ነው ያስታወቁት። በሌላ ዜና ዶሮ አርቢዎች ንብረታቸውን ሸጠው ስራ የማቆም አድማ ሊያደርጉ እንደሆነ ተሰምቷል። ዶሮ አርቢዎች በእጃቸው ላይ የሚገኝ ንብረታቸውን በጅምላ ሸጠው ካጠናቀቁ በኋላ ነው ስራ የማቆም አድማ ለማድረግ ማቀዳቸውን በኢትዮጵያ የተለያዩ የክልል ከተሞች የሚገኙ የዶሮ አርቢዎች ለአዲስ ማለዳ የተናገሩት። በዘርፉ የተሰማሩ አብዛኞቹ አርቢዎች እስከዛሬ ሲሸጡበት ከነበረው ዋጋ ቀንሰው ሙሉ ንብረታቸውን በማስረከብ ላይ መሆናቸውን የጠቆሙም ሲሆን ለዶሮ እርባታ ስራ መንግስት በቂ ትኩረት ስላልሰጠ ከትርፉ ይልቅ ጉዳቱ ሚዛን እየደፋ መምጣቱን ነው በዝርዝርም ያብራሩት። እንዲሁም ፌዴራል ፖሊስ ዘራፊዎቹን በጥብቅ እፈልጋለሁ ሲል በፌስቡክ ገጹ ላይ ከነፎቷቸው አያይዞ አውጥቷቸዋል። ከሰሞኑ አዲስ አበባ ፒያሳ አካባቢ ነው ወርቅ ቤት ገዢ መስለው በተደራጀ መልኩ ወርቅ ሲሰርቁ በካሜራ ተይዘዋል ያላቸውን አደገኛ ወንበዴዎች ፖሊስ እንደሚፈልግ ያስታወቀው። በዚህም መሰረት በምስሉ ላይ የምትመለከቷቸውን ሰዎች ስለነሱ ማንኛውንም አይነት መረጃ ያለው አካል ለፖሊስ ጥቆማ እንዲሰጥ ነው የፌዴራል ፖሊስ ጥሪ ያቀረበው። በዚህም በነጻ የስልክ መስመሩ 861 እንዲሁም ደግሞ በ0111711012 እና በምስሉ ላይ ሌሎች በተጠቀሱ ስልኮች ማለት ነው ለፌዴራል ፖሊስ በመደወል በትን መናገርና ስለነሱ መረጃ መጠቆም ይቻላል ብለዋል። ፌዴራል ፖሊስ አያይዞ ማህበረሰቡ ከዚህ ቀደም እንደሚያደርገው ንቁ ተሳትፎ ሁሉ እነዚህን ወንጀለኞች ለመያዝም ከፌዴራል ፖሊስ ጎን እንዲቆም ነው ጥሪውን ያስተላለፈው። በኡጋንዳ 12 ሰዎች ደህንነቱ ያልተረጋገጠ አልኮል ጠጥተው ህይወታቸው ማለፉ ተሰምቷል። የኡጋንዳ ምርት ነው የተባለለት ይህ አልኮል ሳይመርዝ እንዳልቀረም ተገልጿል። በኡጋንዳ የአናናስ ጣዕም አለው የተባለለት የጅን አልኮል ነው የ12 ሰዎች ህይወትን የቀጠፈው። በምስራቅ አፍሪካዊቷ ኡጋንዳ ሰሜናዊ የሀገሪቱ አካባቢ የአናናስ ጣዕም ያለው አልኮል የጠጡ ሰዎች ህይወታቸው ማለፉን ቢቢሲ ነው የዘገበው። ማዲ ኦኮሎ ቡቱባሎ ግዛት ባሳለፍነው ቅዳሜና እሁድ ነው የአናናስ ጣዕም ያለው የጅን አልኮልን የጠጡ ሰዎች ህይወታቸው ማለፉ የተነገረው። ሀገር በቀል በሆነ የአልኮል መጠጥ አምራች ኩባንያ እንደተመረተ የሚነገርለት ይሄ አልኮል ሌሎች ዜጎችን ሕክምና ላይም ዳርጓል ተብሎለታል። አምስት የዚህ አልኮል ምርቶችም ለተጨማሪ ምርመራ ወደ ካምፓላ ብሔራዊ ቤተ ሙከራ ማዕከል ተልከው ውጤቱ የተጠበቀ እንደሆነ ተነግሯል። በዚህ አናናስ ጣዕም ባለው የጅን አልኮል መጠጥ ውጫዊ ክፍል ላይ ውሃና ሌሎች ግብአቶች እንዳሉበት ተጽፏል ተብሏል። ከአልኮሉ ክስተት ጋር ተያይዞም አራት ተጠርጣሪዎች በፖሊስ ተይዘው ምርመራ እየተደረገባቸው ሲሆን አልኮል አምራች ድርጅቱም እንደተዘጋ ዘገባው ጠቁሟል። በኡጋንዳ በአልኮል መጠጥ መመረዝ ጋር ተያይዞ የዜጎች ሞት የተለመደ ሲሆን በፈረንጆቹ 2010 ላይ 80 ሰዎች በተመሳሳይ መንገድ መሞታቸውም የሚታወስ ነው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።